السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተመልካቾቻችን፣ ዛሬም እንደተለመደው ሬሃን በሚለው የሴቶች ፕሮግራም ላይ የተለያዩ ደርሶችን ይዘንላችሁ ቀርበናል። ዛሬ ኢንሻአላህ የምናየው ስለ ለይለቱል ቀድር፣ ስለተባረከው ልቅና ስላለው ሌይል ይሆናል ኢንሻአላህ። ለይለቱል ቀድር ምን ማለት ነው? የለይለቱል ቀድር ምልክቶች እነማን ናቸው? የሚሉትን ኢንሻአላህ ይዘንላችሁ ቀርበናል። ከኛ ጋር ሁኑ። ኡስታዛ፣ ለይለቱል ቀድር ማለት ምን ማለት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። لله تعالى ንያንርሳ። ለይለተል ቀድር ማለት سميت ليلة القدر لعظمها وشرفها وقدرها። ለይለተል ቀድር ተብላ የተጠራችበት ምክንያቱ ለይሏ በጣም የተላቀች፣ መላኢካዎች የሚወርዱባት፣ ሸይጧን የሌለበት የሆነ ሌሊት ነው። ሸይጧኖች ምንም ሊያደርጉ የማይችሉበት ሌይል ስለሆነ ለዛ ለይለተል ቀድር ተባለች። ለዛም አላሁ ተዓላ ስለ ለይለተል ቀድር ምን ይለናል? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا أنزلناه في ليلة القدر، وما أدراك ما ليلة القدر، ليلة القدر خير من ألف شهر، تنزل الملائكة والروح فيها بإذن ربهم من كل أمر، سلام هي حتى مطلع الفجر። صدق الله። እና ይህን አያት ስንመለከት إنا أنزلناه في ليلة القدر፣ إنا أنزلناه في ليلة القدر ማለት ምን ማለት ነው ወደሚለው ስንመለከት ሐኪም ሙስተድራካቸው ላይ ከኢብኑ ዓባስ ረዲየላሁ አንሁ ይዘው ምን ይላሉ? أنزل القرآن جملة واحدة إلى السماء الدنيا في ليلة القدر، ثم نزل بعد ذلك في 20 سنة ይላሉ። ቁርአን ሙሉ አጠቃላይ ሙሉ ከለውሐል መሕፉዝ ወደ በይተል ዒዛ የወረደው፣ በይተል ዒዛ ማለት ሰማው ዱንያ ላይ የሚገኘው በዚህ ለይል ነው ይላሉ። ከዛም እንደ አስፈላጊነቱ በ20 ዓመት ወረደ ሙሉ አሉ። አወራረዱ እንዴት ነበር የሚለውን ስናይ وكان نزوله من اللوح المحفوظ إلى السماء الدنيا دفعة واحدة። ቁርአን አጠቃላይ ሙሉ ከለውሐል መሕፉዝ ወደ ሰማው ዱንያ በይተል ዒዛ ሰማው ዱንያ ላይ ያለው ሙሉ ለሙሉ የወረደው في ليلة القدر፣ ለይለተል ቀድር ላይ ነበረ። እሱም في 24 من شهر رمضان፣ ረመዳን 24ተኛው ለይል ላይ ነበረ ሙሉ የወረደ። ثم نزل به جبريل عليه السلام على رسول الله صلى الله عليه وسلم نجوما نجوما። ከዛም ጅብሪል ዓለይሂ ሰላም እንዳስፈላጊነቱ ቀስ በቀስ አወረደላቸው። ይህ ሲባል ግን ቁርአን ጅብሪል ዓለይሂ ሰላም አወረዱት ሲባል ጅብሪል ዓለይሂ ሰላም ከመላኢካዎች የተከበሩ ናቸው። የቁርአን የጅብሪል ዓለይሂ ሰላም ድርሰት ነው ማለት አይደለም። እንደዚሁም የሰውም ድርሰት ነው ማለት አይደለም። ቁርአን የአላሁ ተዓላ ንግግር ነው። ይህን ልናውቅ ይገባናል ማለት ነው ኢንሻአላህ። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? أنزلت صحف إبراهيم عليه السلام في أول ليلة من رمضان። ለነቢላ ኢብራሂም ዓለይሂ ሰላም ሱሑፍ የወረደላቸው ረመዳን መጀመሪያው ለይል ላይ ነበር አሉ። وأنزلت التوراة لست مضين من رمضان። ተውራት ደግሞ ለነቢላህ ሙሳ ዓለይሂ ሰላም የወረደላቸው ረመዳን ስድስተኛው ለይል ላይ ነበር አሉ፣ ስድስቱ ካለፈ በኋላ። والإنجيل ل13 خلت من رمضان። ኢንጂል ለነቢላህ ዒሳ ዓለይሂ ሰላም በ13ኛው ለይል ላይ ነበር የወረደው። وأنزل الفرقان፣ ቁርአን ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ረመዳን 24ቱ ካለፈ በኋላ ነበረ፣ 24ተኛው ለይል ላይ ነበር ለነቢዩ ዓለይሂ ሰላቱ ወሰላም የወረደላቸው። እና ለይለተል ቀድር ማለት የተላቀ ትልቅ ሸረፍ ያላት ክብር ያላት ለይል ናት ማለት ነው።
نعم፣ ያው ቁርአናዊውን ስንቀጥለው وما أدراك ما ليلة القدر ያለውን አያ ደግሞ ስናይ أي وما أعلمك يا محمد صلى الله عليه وسلم ما ليلة القدر። ይህ ማለት ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው አላሁ ተዓላ? እንዴት ልታውቅ ትችላለህ አንተ ያ ሙሐመድ ሆይ መቼ እንደሆነች እንዴት ልታውቅ ትችላለህ? ያ ማለት መቼ እንደሆነች በእርግጠኝነት አትታወቅም። ይህ የሆነበት ምክንያት ለምንድን ነው? على سبيل التعظيم والتشويق إلى خبرها፣ ነገሯን ለማላቅና መቼ መሆኗን ሰዎች ናፍቀው እንዲጠብቋት፣ በጉጉት እንዲጠብቋት፣ ዒባዳ እያደረጉ ሁሌም እንዲጠብቋት ተብሎ መቼ እንደሆነች በእርግጠኝነት አትታወቅም። እና ይሄ አያ ማለት የተፈለገበት መቼ እንደሆነ በእርግጠኝነት አትታወቅም ለማለት ነው። إن ليلة القدر قد تكون في أي ليلة من ليالي رمضان። ምክንያቱም ለይለቱል ቀድር የምንለው ይሄ የተባረከና የተላቀ የሆነው ሌይል ከረመዳን ሌሎች በአንዱ ልትሆን ትችላለች። ሙሉ ካሉት ወሮች በአንዱ ልትሆን ትችላለች። በመጀመሪያው ሊሆን ይችላል፣ መሀል ላይ ሊሆን ይችላል፣ መጨረሻ ላይ ሊሆን ይችላል። መቼ እንደሆን በእርግጠኝነት አይታወቅም። ነገር ግን አብዛኛውን ጊዜ ከመጨረሻዎቹ አስረኞች በኋላ ይታያል ብዙ ጊዜ ማለት ነው። ያ ማለት የመጨረሻው 10 ቀን ከቀረው በኋላ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ብለውናል? التمسوها في العشر الأواخر من رمضان። ሙስሊም በዘገቡት ሐዲስ ላይ ይህን የተባረከ የሆነውን ሌይል ለይለቱል ቀድርን የመጨረሻዎቹ 10 ቀኖች ላይ ተጠባበቋት ብለዋል። ያ ማለት ግን ግዴታ ከ10ኛው ቀን የመጨረሻው 10ኛው ቀን በኋላ ነው የሚከሰተው ማለት አይደለም። መቼ እንደሆን ስለማይታወቅ ነገሩን ናፍቀንና በጉጉት እንድንጠብቀው እንደዚሁም ሙሉ ወሩን በዒባዳ እንድናሳልፈው ሲባል በዚህ ምክንያት መቼ እንደሆነ ተደብቋል ቀኑ ማለት ነው። የሆነበት ምክንያቱ ለዛ ነው። ሁሉም ለምሳሌ ቀኑ ተለይቶ ቢታወቅ ኖሮ አሁን ሁሌም 21ኛው ላይ ነው የሚታይ ቢባል በዚህ ሰው ቢነገረው የመጀመሪያዎቹን ቀኖች ይዘናጋና 20ዎቹን ቀኖች ይዘናጋና ልክ 21ኛው ሌይል ብቻ የዚህ ሌይል ስለሆነ ብሎ ያን ቀን ብቻ በዒባዳ ያሳልፈዋል። እንደዛ እንዳይሆን፣ ምክንያቱም ረመዳን ሙሉ ሌይሉ የተባረከ ሌይል ነው። ይሄ ለይለቱል ቀድር ካሉት ደግሞ የበለጠ ነው ለማለት ነው እንጂ ሙሉ ወሩም የተባረከ ወር ነው፣ የተላቀ ወር ነው። ዒባዳችን በጣም በብዙ እጥፍ የሚባዛበት ወር ነው እና ሙሉ ሌሊትም መዘናጋት የለብንም፣ የሙሉውን ወር ሌሊት ማለት ነው። ለዛ ከታወቀ የዛችን ቀን ብቻ አንድ ባሪያ ዒባዳ ሲያደርግ ያድርና ሌሎችን ቀን ይዘናጋል። ለዚህ ምክንያት ሲባል መቼ እንደሆነች አትታወቅም እያሉን ነው ነቢዩ ዓለይሂ ሰላቱ ወሰላምም ነግረውናል ማለት ነው።
ሰዓተል ኢጃባ ጁምዓ ሰዓተል ኢጃባ አለች። የትኛዋ ሰዓት ላይ እንደሆነች አትታወቅም ብለዋል።
ናም ናም።
ለምን ቀኑ ሙሉ ጁምዓ የተላቀ ስለሆነ፣ ከሳምንቶች የተላቀ ቀን ስለሆነ ያንን ቀኑን በዒባዳ በተለየ መልኩ እንድናሳልፈው እችን ሰዓተል ኢጃባን አላህ ደብቆታል።
ናም።
ለምን እንድንጠቀምበት። ያችን ሰዓት ብናውቅ ግን ከዛች ላይ ብቻ ነበረ የምንጠናከር።
ግን ያው ሙስተጃብ ዱዓ ሙስተጃብ የሚሆንበት ሰዓት አለ ከጁምዓ ላይ ቀኖች ውስጥ ማለት ግን የትኛው ሰዓት ነው የሚለው አይታወቅም። ከዙሁር በኋላም ሊሆን ይችላል፣ ከዐሱር በኋላም ሊሆን ይችላል። ወቅቷ ብትታወቅ አሁንም ሙሉ ቀኑን እንዘናጋና የዛች ሰዓት ብቻ ዒባዳ እናደርጋለን እና አትታወቅም መቼ እንደሆነች ሙሉውን ቀን ዒባዳ እንድናደርግ። በዚህም ምክንያት ለይለቱል ቀድርም መቼ እንደሆነ አይታወቅም ማለት ነው። አላሁ ተዓላ አሁንም ምን ይለናል? ليلة القدر خير من ألف شهر። ይሄ ለይለቱል ቀድር የተባረከው የሆነው ሌይል من ألف شهر ሲባል ከ1000 ወሮች የበለጠ ሌይል ነው። 1000 ወር ሌይል እንግዲህ ሱብሃንአላህ አንድ ሰው ለይለቱል ቀድር የሌለበት ሌይሎችን 1000 ወር የሚሆኑ ሌይሎችን ዒባዳ አድርጎ ከሚያገኘው አጅርና ይችን ሌይል አላህ ወፍቆት በዚህ ሌይል የሚያደርገው ዒባዳ ይችኛዋ ሌይል ትበልጣለች ማለት ነው። ሱብሃንአላህ እንግዲህ 1000 ወር ሌይል ማለት ስንት ዓመት ማለት ነው? ወደ 83 ዓመት ከ4 ወር አካባቢ። ሱብሃንአላህ 83 ዓመት ላይ ሊኖር ይችላል ሰውየው። 83 ዓመት ከ4 ወር አካባቢ የሚያደርገው ዒባዳ በእነዚህ ሌይሎች ለይለቱል ቀድር የሌለበት ሌይል ማለት ነው። በ1000 ወሮች ሌይል የሚያደርገው ዒባዳ በዚች ሌይል የሚያደርገው ዒባዳ ይበልጣል። በጣም የተከበረችና የተለየች የሆነች ስለሆነ ማለት ነው። ናም።
በዛ ላይ በሶላት ሲያሳልፈው የሰገደው ሶላት እንዲሁም የሚቀራው በዚክርም ቢያሳልፈው እያንዳንዱ ዒባዳም 1000 ወር ሰርቶ ከሚያገኘው ደረጃ የበለጠች።
ሱብሃንአላህ ይሄ የጌታችን እዝነት ነው።
ልናሳልፈው ይገባል።
ሶሒህ ልንበረታበት ይገባል።
ምን ይለናል አላሁ ተዓላ? تنزل الملائكة والروح فيها بإذن ربهم من كل أمر ይለናል። ምን ማለት ነው? تهبط الملائكة من كل سماء إلى الأرض፣ ሙሉ መላኢካዎች ጅብሪል ዓለይሂ ሰላም ጀማዎችን ይዞ ወደ ሰማ፣ ወደ ዱንያ፣ ወደ ምድር ይመጣሉ። በዚች ለይል ላይ መላኢካዎች ወደ ምድር ይመጣሉ። والمراد بالروح جبريل عليه السلام። تنزل الملائكة والروح ስንል የሚፈለግበት ማን ነው? ጅብሪል ዓለይሂ ሰላም የመላኢካ ጀማዎችን ይዞ ይመጣል። ጅብሪልም ዓለይሂ ሰላም أشرف من الملائكة ከመላኢካዎች የተላቁ ናቸው። والروح فيها ስንል فيها ምንድን ነው የተፈለገበት? ለይለቱል ቀድር፣ በዚች በለይለቱል ቀድር ላይ ጅብሪል ዓለይሂ ሰላም ከመላኢካዎች ጋር ይመጣል። بإذن ربهم በአላሁ ተዓላ ትእዛዝ፣ بأمر ربه በአላሁ ተዓላ ትእዛዝ ወደ ምድር ይመጣሉ። من كل أمر ማለትም بما أمر الله تعالى به وقضاه يتنزلون بكل أمر قضاه الله في تلك السنة إلى القابل። አሁን ካለንበት አመት በዛች በለይለቱል ቀድር ላይ ሲመጡ አላሁ ተዓላ ምንን ያሳውቃቸዋል? በዚች ለይል ላይ፣ በለይለቱል ቀድር ላይ የአመቱ ዓለም ላይ አጠቃላይ በአመቱ የሚሆነውን ክስተት አላሁ ተዓላ የሚያሳውቃቸው ሌይል ነው። ይሄ ለይለተል ቀድር ማለት በአላሁ ተዓላ ትእዛዝ ወደ ሰማኡ ዱንያ ይወርዳሉ። አላሁ ተዓላ ውሳኔውንም በዚች አመት ላይ የሚከሰተውን፣ ዓለም ላይ የሚከሰተውን ነገር አጠቃላይ የሰውየውን እርዚቁን፣ እድሜው ምን ያህል ነው፣ ዱንያ ላይ የሚያጋጥመውን ክስተት አጠቃላይ በዚች ሌይል አላሁ ተዓላ ያሳውቃቸዋል። من كل أمر بما أمر الله تعالى به አላህ ባዘዛቸው መልኩ ይወርዳሉ። وقضاه የአላሁ ተዓላን በአላሁ ተዓላ ውሳኔ ወደ ምድር ይወርዳሉ። يتنزلون بكل أمر قضاه الله አላሁ ተዓላ የወሰነውን ነገር በሙሉ በዚች አመት ላይ አላህ የወሰነውን ማለት ከዚህ አመት ጀምሮ እስከሚቀጥለው አመት ያለውን ነገር አላህ ያሳውቃቸዋል። ሰውየው ርዚቁ ምን ያህል ነው? ምን ያህል እድሜ ያለው፣ ይሞታል፣ ይወለዳል። ይሄ አጠቃላይ ዓለም ላይ የሚከሰተውን ክስተት፣ አንድ ሰው የሚያጋጥመውን ክስተት የአመቱን በዚች ሌይል ላይ አላህ ለመላኢካዎች ያሳውቃቸዋል እስከሚቀጥለው አመት ያለውን ማለት ነው። የአመቱን አጠቃላይ ያሳውቃቸዋል ስንል አሁን ካለበት ጀምሮ እስከሚቀጥለው አመት ያለውን አጠቃላይ ክስተት ማለት ነው። በዚህ ሌሊት መላኢካዎች ወደ ሰማው ዱንያ ሲመጡ በቂያም ላይ ያለውን፣ እየዘከረ ያለውን፣ ዒባዳ ላይ ያለውን ሰላምታ ያቀርቡለታል፣ እስትግፋር ያደርጉለታል። በዚህ መልኩ ብዙ ደረጃ ያለው ሌይል ነው። መላኢካዎች ወርደው ዒባዳ ላይ ያሉትን ሰዎች የሚዘይሩበት ሌይል ነው ማለት ነው ይሄ ሌይል።
ናም፣ ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። በያላችሁበት ጠብቁ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በድጋሚ ተገናኝተናል። ናም፣ አሁንም አላሁ ተዓላ ምን ይለናል? ሰላሙን ሂየ ሐታ መጥለዒል ፈጅር። ለይለቱል ቀድር ይሄ የተባረከውና የተላቀ የሆነው ሌይል ሰላም ሆኖ ይቆያል። እስከ መቼ? ፈጅር እስኪፈጅር ድረስ፣ መግሪብ ወቅት ከገባ አንስቶ እስከ ፈጅር ድረስ ሰላም ሆኖ የተባረከ ሆኖ ይቆያል። በዚህ ሌይል ሸይጣን ምንም መጥፎ ነገር ሊሰራ አይችልም። ሰዎችን አዛ ሊያደርግም አይችልም። የተባረከና የተላቀ የሆነ ሌይል ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለኡመቶቻቸው ምን ብለውናል? ማለት ይህንን የተባረከ የሆነ ሌይል ረመዷንን በደንብ በጉጉት እንዲጠብቁና ተበራተው እንዲሰሩበት ምን ብለውናል? በሐዲስ መን ቃመ ለይለቱል ቀድሪ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ይሄ ለይለቱል ቀድርን በአላሁ ተዓላ ያመነ ሆኖ ከአላሁ ተዓላ ዘንድ አጅርን ፈልጎ ይሄ ሌይል በዒባዳ ያሳለፈው ከሆነ አሉን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያለፉት ወንጀሎቹ በአጠቃላይ ይማርለታል አሉ። ሱብሃነላህ፣ እኛ ያው ሰዎች ስንባል ብዙ ጊዜ ወንጀል ላይ እናበዛለን እና ያ ሁሉ ወንጀላችን እንድንማር እንፈልጋለን። አላህ ወንጀላችን እንዲምረን እንፈልጋለን። ለዛ ይህን ሌይል አግኝቶ አንድ ሰው ዒባዳ ካደረገበት ያለፉት ወንጀሎች በአጠቃላይ ይማርለታል ተብሏል። ስለዚህ ይህን የማይፈልግ ማን አለ? ማንም የለም። ለዛ ኢንሻአላህ በደንብ ተጠናክረን ተበራተን ረመዳንን ከተጠቀሙበት ሰዎች ልንሆን ይገባናል። ሙሉን ሌይል ዒባዳ የምናደርግ ከሆን አንዱን ሌይል እናገኘዋለን። ምክንያቱም ከረመዳን ከሌሎች ውስጥ ነው ለይለቱል ቀድር ማለት ነው። እና በዚህ መልኩ እንድንሰራ አበረታተውናል። ኢንሻአላህ እኛም መጠቀም አለብን። ለይለቱል ቀድር አላማዎች አሉት አይደለ? ለምሳሌ በዚህ ሌይል ላይ ምን ስናይ ነው ለይለቱል ቀድርን አይተናል የሚባለው ወደሚለው ስንሄድ፣
አንድ ሰው ለይለተል ቀድርን አየ ለማለት ምን አለው? ምልክቶች አሉት። እነዛም ምልክቶች ምንድናቸው ካልነ أن تطلع الشمس صبيحتها بيضاء لا شعاع لها፣ ፀሐይ ስትወጣ ጮራዋ ጨረር አይን የማይጎዳ ይሆናል። የፀሐይዋ ብርሃን አይን የማይጎዳ ይሆናል። ይህ ማለት ይህን ፀሐይዋ ማትወጋ ሆና ካየናት ሌይሉ ለይለተል ቀድር ነበር ማለትን ያመላክተናል። እንደዚሁም አንድ ሰው ምን ሊያይ ይችላል? ብርሃን ሊያይ ይችላል። ያን ብርሃን የምን ያልሆነ የፀሐይ፣ የጨረቃ ወይም የኤሌክትሪክ ብርሃን ያልሆነን ብርሃን ይመለከታል። ይህ ከለይለተል ቀድር ምልክቶች አንዱ ነው። أو رؤية الأشجار ساجدة ወይም ዛፎችን ሱጁድ ያደረጉ ሆኖ ይመለከታቸዋል። ዱንያ ላይ ያለ ዛፍ ሊሆን ይችላል፣ እንዲሁም ሌላም ሊሆን ይችላል። ያን ዛፍ ግን በምን መልኩ ያየዋል? ሱጁድ ያደረጉ ሆኖ ይመለከተዋል። أو سماع صوت الملائكة ومصافحتهم ወይም ደግሞ የመላኢካዎችን ድምፅ ሊሰማ ይችላል። የመላኢካዎችን ድምፅ ይሰማል። የእነሱን ሊዘይሩት ሰላምታ ሊያቀርቡለት ይችላሉ። أو رؤيتهم على أشكالهم الأصلية ወይም በትክክለኛ አላህ በፈጠራቸው ሱራ ሁነው መላኢካዎችን ሊያያቸው ይችላል። ذوي أجنحة مثنى وثلاث ورباع የሁለት ሁለት ሁለት ክንፍ ያላቸው ወይም ሶስት ሶስት ክንፍ፣ አራት አራት ክንፍ ያላቸው ሆኖ አላሁ ተዓላ በፈጠራቸው በትክክለኛው ሱራ ሆኖ ሊያያቸው ይችላል ማለት ነው አንድ ሰው። እና ይሄን ሌሊት ኢንሻአላህ ምን ያደርጋሉ? በቂያም ያሳለፈውን ሰው እንደዚሁም በዒባዳ ዚክር እያደረገ ቁርአን እየቀራ የሚያሳልፈውን በዒባዳ የሚያሳልፈውን ዚያራ ያደርጉለታል ማለት ነው። ፀሐይ ከገባች ጀምሮ እስከ ፈጅር ድረስ ይቆያሉ። ዒባዳ የሚያደርገውን በዒባዳ ላይ ያለውን ሰው ሰላምታ ያቀርቡለታል ማለት ነው። እና ይህን የመሰለ ምልክቶች አሏት ለይለተል ቀድር።
ናም እዚህ ጋር መላኢካዎች የሚገለጹበት ሲፋ አላቸው አይደለ? ለምሳሌ
መላኢካዎች አሁን በሰው ተመስለው መጥተው ሊዘይሩት ይችላሉ። ይህ ሲባል ግን ምን አይደለም፣ መላኢካዎች ኑራንይ ናቸው። በሰው ተመስለው ስንል ለምሳሌ አሁን ጅብሪል ዓለይሂ ሰላም ዋህይ አመላላሽ ናቸው። እናም ዋህይ በሚያመላልሱበት ጊዜ በወንድ ተመስለው ነበረ ለነቢዩ ዓለይሂ ሰላቱ ወሰላም የሚመጡላቸው። በሴት በጭራሽ አይመሰሉም። በወንድ ልጅ ያለ ወንድ ልጅ ብልት ይመሰላሉ። መላኢካዎች ከኑር ነው የተፈጠሩ። አይበሉም፣ አይጠጡም፣ አይጋቡም፣ ሴት አይደሉም፣ ወንድ አይደሉም። አላህ ያዘዛቸውን የሚፈጽሙ ናቸው፣ የከለከላቸውን የሚከለከሉ ናቸው። እና በሰው ተመስለው ይመጣሉ ሲባል ግን በጭራሽ በሴት አይመሰሉም።
አሁን ከነዚህ ምልክቶች መካከል አንድ ሰው አላህ ወፍቆት ካየ ለይለቱል ቀድርን አይቷል ይባላል እና ትልቅ የሆነን ነገር አግኝቷል ማለት ነው። ለምሳሌ በዚህ ሌይል ይህ ክስተት ላይ ይከሰትለት ይችላል። በዚህ ሌይል ግን በህልሙ ሊያይ ይችላል። ይህም ትልቅ በረከን አግኝቷል ነው የሚባለው በሸሪዓችን። በዚሁ ሌይል በመናሙ አይቷቸው ካደረ ይህም ሰው በጣም ትልቅን በረካን አግኝቷል። ነገር ግን የቀዷህ በአካል እንዳየው አይነት አይሆንም፣ ደረጃው ትንሽ ዝቅ ይላል። እንደገና ምን ሊከሰት ይችላል? አንድ ሰው በአካልም አላየም በመናምም አላየም፣ ግን አጋጣሚ ሆኖ የዚህ ሌይል ተገጣጥሞለት ዒባዳ ሲያደርግ አሳድሮታል። ሙሉ ዒባዳ ሲያደርግ ካሳደረ ይህም ሰው ትልቅ የሆነን በረካ ያገኝበታል። እንደዚሁም خير من ألف شهر የተባለውንም ያገኛል። ከ1000 ወር ሌሎች የበለጠ ሌይል ነው በዚህ ሌይል ላይ የሚደረገው ዒባዳ የተባለውም ምንዳ ያገኛል። ስለዚህ እኔ ላላይ እችላለሁ ምናምን ብሎ አንድ ሰው መዘናጋት የለበትም እና ወሩን ሙሉም በዒባዳ ከተጠናከርን ምልክቱን እንኳን ባናየው በዚህ ሌይል ላይ ዒባዳ አድርገንበታል ማለት ነው። 83 ዓመት ሙሉ ዒባዳ አድርገን የማናገኘውን በዚህ ሌይል አግኝተንበታል ማለት ነው። ስለዚህ በጣም ልንጠናከር ይገባል። ይህን አግኝተው ከተጠቀሙበት ሰዎች ውስጥ ልንሆን ይገባል ማለት ነው ኢንሻአላህ። አይሻ ረዲየላሁ አንሃ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቀቻቸው። ለይለቱል ቀድርን አላህ ከወፈቀኝ ካየሁ ምን ብዬ ዱዓ ላድርግ ብላ ጠየቀቻቸው። ምን አሏት? قولي اللهم إنك عفو تحب العفو فاعف عني፣ ጌታዬ ሆይ ይቅር በለኝ ይቅር ባዮችን ትወዳለህ። اللهم إنك عفو፣ አንተ ይቅር ባይ ነህ፣ እንደዚሁም ይቅር በለኝ ይቅር ባዮችን ትወዳለህ ብለሽ ዱዓ አድርጊ አሏት። ለምሳሌ ምን አላሏትም? ዱንያ ላይ ሀብታም እንድሆን ዱንያን ጸጋ እንዲኖረኝ ብለሽ ዱዓ አድርጊ አላሏትም። ማለት ይህን የተከበረ የሆነ ሌላ አግኝተንበት ጥሩ የሆነን ዱዓ ነው ማድረግ ያለብን ማለት ነው። እና ይሄ ከነቢዩ ዓለይሂ ሰላቱ ወሰላም መእሱር የሆነ ዱዓ ስለሆነ ይህን ዱዓ ማብዛቱ ደግሞ የተወደደ ይሆናል። ስለዚህ ወሩን ሙሉ በየቀኑ አንዳንዴም ቢሆን ይህን ዱዓ ማድረግ፣ ቁርአን ከመቅራታችን በተጨማሪ ዚክሮችንም፣ ሶላቶችንም፣ ቅያሞችን ሁሉን እናበዛና ኸይር ስራዎችን ይህን ዱዓን በየቀኑ የምንለው ከሆነ ከወር ውስጥ አንዱን አግኝተነዋል ማለት ነው። ለይለቱል ቀድር ኢንሻአላህ።
ምልክቱን ባናገኝም እናገኝበታለን ማለት ነው።
ና ምልክቱን ባናገኝም
ናም ዑመር ረዲየላሁ አንሁ ምን ብለዋል? ሰዎች ለነቢያችን ዓለይሂ ሰላቱ ወሰላም እየመጡ ምን ይሏቸዋል? ለይለተል ቀድርን በኢሻራችን አየን አየን እያሉ ይነግሯቸዋል አሉ። እናም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? أرى رؤياكم قد تواطأت في السبع الأواخر፣ ህልማችሁን እኮ ሳየው አሉ፣ አየን በህልማችን አየን እያሉ የሚነግሩባቸውን ቀኖች ህልማችሁን ሳየው ከ27ኛው ሌይል ላይ ነው። አብዛኛውን ጊዜ መጠው አየነ በህልማችን እያሉ የሚነግሯቸው 27ኛው ሌይል ላይ ነበረ ሶሐበቶች። فمن كان متحريها እፈልጋታለሁ ያለ ጠናከራለሁ ያለ በ27ኛው ላይ ይጠናከራሉ። ያው ይሄን ስንል በዚችም ላይ ሊጠናከር ነገር ግን እችናት ብሎ መዘናጋት የለበትም ማለት ነው። ከመጀመሪያው ሊሆን ይችላል፣ መጨረሻው ሊሆን ይችላል። መጠናከር አለበት፣ በዒባዳ ማሳለፍ አለበት። በሌሎች ካሉት ቀናቶች የረመዳን ቀንና ሌሎች የተለዩ ስለሆኑ በዒባዳ ልናሳልፈው ይገባል። ኢንሻአላህ ይህን ወር አግኝተን ተጠቃሚዎች መሆን አለብን። በዒባዳ፣ በዚክር፣ ዱዓ በማድረግ፣ የተለያዩ ዒባዳዎችን ዒልም በመማር ልንጠናከር ይገባናል ማለት ነው። ኢንሻአላህ የሁሉም መሰረት ዒልም ነውና ነጃ መውጫችን ፈላህ የምንወጣበት ዒልም ነውና መማርና ማስተማር ነጃ የምንወጣበት ይሄ ነው። ሁላችንም በረመዳንም በሌሎችም ወር መጠናከር አለብን ማለት ነው።
ና ሶሒህ። ያው ኢንሻአላህ ደርሳችን እንደተከታተላችሁት ነው። አላህ ለይለቱል ቀድርን ከሚወፍቃቸው ባሪያዎች ውስጥ ያድርገን። ኢንሻአላህ ሳምንት በሌላ ደርሶች ላይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።